15 ዓመት ያክል በአረብ ሀገር ተሰቃይታ ኢትዮጵያ መጣ። ኢትዮጵያ ከመጣች በኋላ ምንም ነገር እንዳላቆዩት እና እንዲሁም ደግሞ ዙራ ኢትዮጵያ ላይ የቤት ሰራተኝነት እንደተቀጠረች እርምላ ለማ የሚል YouTube channel ላይ ተለቆ ብዙዎቻችሁ አይታችሁታል። በጣም ነው ያሳዘነች። የሁላችን ዕጣ ፈንታ ምን እንደምንሆን አናውቀውምና እባካችሁ እህቶች ገንዘብ ለቤተሰብ አትላኩ። ቤተሰብ ያጠፉባችኋል። እናንተ ከቻላችሁ ባላችሁበት ሀገር ላይ ገንዘብ የምትይዙበትን ነገር አመቻቹ። ከዛ ውጭ ግን ኢትዮጵያ መግባት የሚችሉ ልጆች account ከፍታችሁ ብትሄዱ የተመረጠ ነው። ቤተሰብ ገንዘብ አያቆይላችሁ። ሲቸግራችሁ እያወጡ ገንዘቡን ያጠፉባችኋል። ብዙዎቻችሁ የምትቸገሩበት ምክንያት ይህ ነው። ሁላችንም ረጅም ዓመት ቤተሰብን አምነን ልከን ባዶቻችን አስቀርተውናል። አሁን ግን ብዙዎቻችን እየተናገርን ነው። የራሳችን የህይወት life share እያደረግንላችሁ ነው። 8 ዓመት፣ 10 ዓመት ከዛም በላይ ሰርተን ገንዘባችን ስንል ባዷችን አቆዩን፣ ገንዘብ አልሰጠን አላቆይንም፣ አጥፍተውብናል እያልን የራሳችን የህይወት ተሞክሮ የምንናገረው እናንተ እንድትማሩበት ነው። ስለዚህ እባካችሁ ቢያንስ 5 ዓመት 6 ዓመት እንኳን ቆያችሁ ማለት ላትማሩበት ትችላላችሁ። ከ5 ዓመት ከ6 ዓመት ወይም ከ8 ዓመት በላይ ያላችሁ ግን ትማሩበታላችሁ። ምክንያቱም በዛ ሰዓት ጉልበታችሁም እየደከመ ነው የሚሄደው። ታስባላችሁ። እኔ ነቃሁት ከዚህ ዓመታት በኋላ ነው። እስከዛ ድረስ አላውቅም ነበር። በእምነት ገንዘብ እልክ ነበር። እውነቴን ነው የምላችሁ፣ ይህን አድርጉልኝ እያልኩ ማለት ነው። ግን የልብ የማይደርስልኝ አንድም ሰው አላገኘሁም። አንድ እንዲሁም ያቆስሌ ነው በገንዘቤ ቁስል ነው ያተረፉት። እውነቴን ነው የምላችሁ። ከዚህ በአረቦች ምቆስለው አንሶ ደግሞ ከዛ ቁስል ነው ያተረፉት። ስለዚህ ሁላችሁም በዚህ ህይወት ውስጥ እንዳላችሁ አውቃለሁ። እባካችሁ ገንዘባችሁን ያዙ ለራሳችሁ ወይ በአካውንታችሁ አስገቡ። Account የሌላችሁ በእጃችሁ ያዙ። ኢትዮጵያ ግቡና account ከፍታችሁ ተመለሱ። ቤተሰብ አይታመንም። ላወላ እናት፣ አባት፣ ወንድም፣ እህት አይታመንም። እውነቴን ነው የምላችሁ። ብዙዎቻችሁ እየተሰቃያችሁ ነው። ለምን በገንዘባችሁ ትሰቃያላችሁ? ገንዘባችሁን ያዙ፣ አስቀምጡ፣ ደብቃችሁ በምትመጡበት ሰዓት አስገቡታላችሁ። እውነቴን ነው የምላችሁ። ቁጭ አድርጎ አለን ገንዘብ አድርገና አስቀምጣ ምናምን እያላችሁ አታውሩ። ደብቁና አስቀምጡት። ለማንም ሳተነፍሱ፣ ጓደኛ ምናምን አተንፍሱ፣ ካን ትሰረቃላችሁ። ከዛ ወዲያ ኢትዮጵያ ልትገቡ አንድ ወር ምናምን ሲቀር ቀስ እያላችሁ እየከፋፈላችሁ ላኩትና ኢትዮጵያ ግቡ። አመታት ገንዘብ አያስቀምጡላችሁም በ account፣ በፍጹም አያስቀምጡም። የትኛውም ቤተሰብ ማለት ይችላል። የአብዛኛው ቤተሰብ ለልጃቸው በ account በራሳቸው account የተከፈተ አያስቀምጡም። ብዙዎች ብልጥ የሆናችሁ የራሳችሁ account ከፍታችሁ የመጣችሁ ናችሁ እንጂ በቤተሰብ የተከፈተ account በቤተሰብ የተቀመጠ ብር የለም። እቺ ልጅ አሁን ቤት ተሰርቶልሻል ተብላ ነበር የገባችሁ። ስትል ግን የለም። ትናንትና አረብ ሀገር በነበረችበት ሰዓት 20 ሺህ 30 ሺህ በወር እየቆጠረች እንዳልነበረ ልጅቷ አሁን ስትናገር ሰምታችኋት። በ2005 ነው በኢትዮጵያ ብር የምትሰራው። እኔ ከበደኝ አለች አሰሪዋ እኮ አያችሁት? እሷም ስደት ስላየችው ይመስለኛል የከበዳት። ለምን እውነት በጣም ያሳዘነችኝ። የእኛስ የዕጣ ፈንታ ነገ ምንድን ነው የሚሆነው? የእሷ የዕጣ ፈንታ አለመግጠሙ ምን ያክል እርግጠኛዎች ነው? ስለዚህ እህቶች እባካችሁ እባካችሁ ስለ ፈጣሪ ብላችሁ ገንዘባችሁን ያዙ። ውሻ ምንድን ነው የሚባለው? ጅብ ካለፈ ውሻ ጮኸ ነው የሚባለው። እንደዛ ነው በቃ የአረብ ሀገር ህይወት በብዛት። እዚህ በሙቀት ተቃጥለን በአረቦች ተቃጥለን ያመጣነውን ገንዘብ እነሱ እንደዚህ ሲጫወቱበት በጣም ነው የሚያሳዝነው። እውነቴን ነው የምላችሁ። እኔ በጣም ያሳዘነች። የኔ ዕጣ ፈንታስ ነገ ምንድን ነው የሚሆነው እስከምን ድረስ ማለት ነው። ምክንያቱም ይሄ እምነት በጣም ከባድ ነው። ሰው አምናች ብዙ ነገር ልታደርጉ ትችላላችሁ። ብዙዎቻችን ቀምሰነዋል ይህን ነገር። መሬት ተገዛላችሁ፣ ቤት ተገዛላችሁ ተብለን ከዛ ካርታና ቢላ የለውም ተበላ ተወሰደ እያሉ ብዙ ነገር በጣም ያሳዝናል። በተለይ አረብ ሀገር ቆይቶ ከዛሬም ኢትዮጵያ ገብቶ የቤት ሰራተኝነት መቀጠር ማለት ምን ያክል ሞራላችሁ ራሱ እንደሚጎዳ አስባችሁታል? ምን ያክል ሰው መሆን እንደሚያስጠላችሁ አውቃችሁታል? ከዛ ኢትዮጵያ ላይ ምንም ቢከፈላችሁ የቤት ሰራተኛ 2500፣ 3000 ከዛ በላይ ይከፈላችሁ። እዚህ ግን አረብ ሀገር በነበረች ሰዓት 20,000፣ 30,000 ብር ይቆረጥላት ነበር በወር። ይህን መቁጠር የለመደች እህት በ2500 እና በ3000 መስራት አይከብዳትም ብላችሁ ታስባላችሁ? ከዛ ኢትዮጵያ ስራ ታውቁታላችሁ። እንዲሁም አረብ ሀገር ስራ ይሻላል። ኢትዮጵያ ላይ በእንጨቱ በእሳቱ ነው ምግብ የሚሰራ፣ በከሰል ነው የሚሰራ በብዛት። አንዳንድ ከተሞች ካልሆነ ታውቃላችሁ፣ ልብስ የምታጠበው በእጅ ነው፣ አድካሚ ነው። አረብ ሀገር ማያደክምም እያልኳችሁ አይደለም፣ ግን ደግሞ አረብ ሀገር ልብስ በእጅ አይታጠብም። ምግብ በእንጨትና በከሰል ምግብ አይሰራም። ሙቀቱ እንዳለ ቢሆንም ቢያንስ አረብ ሀገር ይሻላል። እውነቴን ነው የምላችሁ። አረብ ሀገር ቀምሳችሁ ኢትዮጵያ ላይ የቤት ሰራተኛ ሆኖ መስራት ሰርቼ አላውቅም። በእርግጥ ግን ምን ያክል እንደሚሰማችሁ አውቃለሁ። ዝቅ ማለት ነው፣ ከፍ ብሎ ዝቅ ማለት ነው። በእርግጥ ህይወት ሁሌም ዝቅታ ከፍታ ድብልቅ ያለ life እንደምንኖር አውቃለሁ። እች ምድራዊ ህይወት አንድ አይነት ህይወት የላትም። ዛሬ ከፍ ብላችሁ ነገ ዝቅ ትላላችሁ። ዛሬ ወድቃችሁ ነገ ትነሳላችሁ። ዛሬ ጤነኛ ሆናችሁ ነገ ትታመማላችሁ። ምንም ጥያቄ የለውም። ከፍና ዝቅ የበዛበት ዓለም ነው ያለነው። የዚች ልጅ እህት ግን ያሳዘነችኝ 15 ዓመት በሳውዲ አረቢያ፣ 15 ዓመት ማለት እኮ እድሜዋን በሙሉ ማለት ይቻላል የወጣትነት እድሜዋን ምጥምጥ አድርገው በልተዋታል። ምን ይባላል መሰለህ፣ አንድ አባባል አለ፣ ለሰጭ አያንሰው ለተቀባይ አይደርሰው ይባላል። ቤተሰብ ምንም ብታረጉላቸው እውነት ልንገራችሁ ህይወታችሁን ልታስተካክሉላችሁ አትችሉም። ወይ ወደ ስራ ይቀይሩት የምትልኩላቸውን ገንዘብ እንጂ ለዕለት ለዕለት ለጤፍ መግዣ፣ ለሽንኩርት መግዣ፣ ለዘይት፣ ለሽንኩርት እያላችሁ ምትልኩ ከሆነ እየበሉት ያልቃል ማለት ነው። ግን ወደ ስራ ቢያንስ እነሱ እንኳን ይቀየሩበት፣ ወደ ስራ ይቀይሩት። ወንድምሽ ከሆነ የሆነ ነገር ስራ ይፍጠርበት። ምክንያቱም ከአንቺም ሳይሆን ከቤተሰብም ሳይሆን አሁን እየቀረ እኮ ነው። የብዙዎቻችን ችግር እኮ ይሄ ነው። ከእኛ ሳይሆን ወይ ከቤተሰብ ሳይሆን፣ ምክንያቱም የሚበላ የሚጠጣ ነገር ነው፣ ይበሉበታል፣ ይጠጡበታል፣ ከዛ ያልቃል ማለት ነው። ይሄ ነው ችግሩ። ይሄ ነው ኢትዮጵያ ላይ ያለው ችግር። ይሄ ነው ኢትዮጵያ ላይ ያለ መከራ። ስለዚህ ንቁ፣ እውነቴን ነው የምላችሁ፣ ንቁ። ለቤተሰብ ለቤተሰብ አትበሉ። ቤተሰብ ባላችሁ ነገር ይኑሩ። የተወሰነ ነገር አድርጉላችሁና ቆፍጠን ብላችሁ ራሳችሁ ጨከን በሉ። እውነቴን ነው የምላችሁ፣ አረብ ሀገር ባላችሁ በሰዓት ጨካኝ ሁኑ። ካልጨከናችሁ ከባድ ነው የሚሆነው። 10 ጊዜ ስልክ እየደወላችሁ ምንድን ተፈጠረ፣ እንዴት ሆነ እያላችሁ check አታድርጉ። ሰላም ካላችኋቸው፣ ደህና ናችሁ፣ ጤንነታችሁ ከጠየቃችሁ በቂ ነው። ቶሎ ቶሎ ስልክ አትደውሉ። ስልክ ቶሎ በደወላችሁ ቁጥር አንደኛ እነሱ የተመቻችሁ ነው የሚመስላችሁ፣ ሁለተኛ ደግሞ በቀን በቀን የሚፈጠር ችግር አለ። ሁሉም በየቤቱ ሁሉም ህመም አለ፣ ሀዘን አለ፣ መውደቅ አለ፣ ብዙ ነገር። ያን ሁሉ ነው share እያደረጉ በቀን በቀን ስትደውሉ ያን ነገር ነው የሚነግሯችሁ። ግን ቀስ እያላችሁ ስልክ የምትደውሉ ከሆነ የምትሰሙት ችግርም ብዙ አይኖርም። አንድ ጊዜ ነግሯቸው ከዛ ደግሞ ቆያችሁ ስትደውሉ ደግሞ አንድ ጊዜ ነው ችግሩ የምትሰሙት። ግን በቀን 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 የምትደውሉ ከሆነ በቀን በቀን የሚፈጠረውን ነገር በሙሉ ይነግሯችኋል። ለአእምሯችሁም ይከብዳችኋል። ገንዘብ ልምላኪ ነው ትበይ መቼስ የሆነ ከቤተሰብ አካል የሆነ ሰው አንዱ ታመመ ወይ የሆነ ነገር ሆነ፣ ብር አጣን የምናሳክምበት ቢሉሽ አትጨክኝም። ያለሽን ራሱ ጥርግ አድርገሽ ካለሽን በሌልም ተበድረሽ እንድትይ ትችያለሽ። አያስችልም። ስለዚህ ስልክ ተተሎ አትደውሉ፣ ጨከን በሉ። እውነቴን ነው የምላችሁ። ካልጨከኑ እናት አትቀበርም ይባላል አይደለም? ስለዚህ ስደት ላይ ደግሞ ጨካኝ ካልሆናችሁ ከስደት አትወጡ። የእውነቴን ነው የምላችሁ። እመብርሃን ከስደት አትወጡ ጨካኝ ካልሆናችሁ። ገንዘብ እንደዚህ በጎደለውም በምኑም በምኑም እናንተ ለቤተሰብ ለቤተሰብ የምትሉ ከሆነ ከስደት አትወጡ፣ ገንዘብም አትዙ። ስለዚህ ጨካኝ ሁኑ፣ ገንዘባችሁን ያዙ፣ ቤተሰብ አትመኑ፣ ራሳችሁን ጠብቁ፣ ጤናችሁን ጠብቁ። ብዙዎቻችሁ ጤናችሁ እየተዛባባችሁ ነው። ኩላሊታችሁ፣ ልባችሁ፣ ሁሉ ነገራችሁ ካንሰር ምናምን በሽታ ሁሉ እየመጣባችሁ እየተያዛችሁ ነው። በምትችሉት ሁሉ እንቅልፍ ለመተኛት፣ ውሃ ለመጠጣት፣ ምግብ ለመብላት ሞክሩ። ራሳችሁን ለማረጋጋት ሞክሩ። ብዙ ነገር እየተፈጠረ ነው። በ social media ላይ እያየ ነው ብዙ ነገር። እኔስ የሚለውን ነገር ጥያቄ ጠይቁ። የሆነ ነገር ስታዩ እኔስ ነገ የዕጣ ፈንታዬ ምን ይሆን? እኔም የእነሱ ዕጣ ፈንታ የሚደርሰኝ ይህ እንዳይደርሰኝ ራሴ ምን ያክል እየተጠነቀቅኩለት ነው ለማደርገው ነገር።
ገንዘብ ምን ያክል እያዙት ነው? የተማን ጋር ነው ማስቀምጠው? ከማን ጋር ነው ገንዘቤን ያደረኩት? ያደረኩበት ሰው ታማኝ ነው? ሰው አይታመንም። እንዳታምኑ ከፈጣሪ ውጭ። እውነቴን ነው የምላችሁ። በእናት ራሱ የተከዱ የሉ? እናት ወንድምሽ አስቸገረ ሊገል የሆነ ባንክ ቤት ያለውን ገንዘብ አውጥቼ ባጃጅ ነው መኪና ገዛበት ያለች እናት አውቃለሁ። እሷ ስንት ዓመት ሙሉ ተቃጥላ በእናቴ account ያለ ምንም አይሆንም ብላ ስትሄድ ጠቅላ፣ እናት ደግሞ ልጇ ሲያስቸግራት የሴት ልጇን ብር በአረብ ሀገር ተቃጥላ ያመጣች ለወንድ ልጇ አውጣ ሰጠችው። እሱ ደግሞ ከዛ በኋላ የራሱን life መኖር ጀመረ። እሷ እህቱን ዞሮ ለምን እንኳን አላያትም። ቢያንስ እኮ ስራ ፈጥሮ እኮ እህቴ ይሄ ገንዘብ ባንቺ ነው የተገዛ መኪናው ምኑም እኔ ዝሻለሁ። እውነቴን ነው እኮ ባይዛትም እኮ እንዲሁ ለሞራሏ ግን አላውቅልሽም ነው ያላት። ስድባችሁ ራሱ ምንድን ነው የሚሏችሁ? የአረብ ሀገር ገረድ፣ ያንቺ የአረብ ሀገር ጠሽ አዛ ጠሽ ለምንሽ መጠሽ የባስ ካሜራችሁን ሊያደነዝዟችሁ ነው ያሰቡት። አያችሁት? በገንዛ ገንዘብ ጠላት መግዛት ይባላል። ስለዚህ እራሳችሁን ጠብቁ፣ እራሳችሁን ጠብቁ። የተፈለጠ ተቆረጠ፣ ይፈለጥ ይቆረጥ። እኔ ስለ ዓለማዊ ህይወት እናንተ ምንድናችሁ ሲጀመርስ? በዛ social media ላይ ተፋቱ፣ ተለያዩ፣ ምንድን ነው እናንተ ሲጀመር እንዴ? ስለ ራሳችሁ ገሌ ወለደች፣ ገሌ አረገዘች፣ ገሌ ተጣላች። እናንተ እየኖራችሁ የራሳችሁ life መቼ ኖራችሁትና? ተውቶች እውነቴን ነው፣ መብርሃን እውነቴን ነው የማወራችሁ። በኋላ ይጸጽታችሁ። ራሳችሁን ጠብቁ፣ ጤናችሁን ጠብቁ። ውሃ ጠጡ፣ ምግብ ብሉ፣ እንቅልፍ ተኙ። ቅድም ብያችኋለሁ፣ አሁንም ደግምላችኋለሁ። ራሳችሁን ጠብቁ፣ ገንዘባችሁን ያዙ፣ ይጠቅማችኋል። በሚጠቅም ሰዓት ይጠቅማችኋል። አሁን እየሰራችሁ ስለሆነ ጉልበት፣ ጤና ስላላችሁ፣ ስራ ስላላችሁ ምንም አይመስላችሁም። ኢትዮጵያ ስትገቡ ግን እውነቴን ነው የምላችሁ አይምሯችሁ ይዛባል። ኢትዮጵያ በፊት ያለችው ኢትዮጵያና አሁን ያለችው ኢትዮጵያ አንድ እንዳትመስላችሁ። የሰማይና የምድር ያክል ልዩነት ነው ያለው። ዳቦ መግዛት ራሱ ማይቻልበት ሀገር ሆናለች። ስለዚህ ራሳችሁን ጠብቁ፣ ገንዘባችሁን ያዙ፣ ጤናችሁን ጠብቁ። ሰላሙ ፈጣሪ ከሁላችንም ጋር ይሁን። እናት ሀገራችን ሰላሟ ይብዛልን። በሰላም ለእናት ሀገራችን ያብቃን።